አሐዱ ሲል እዚህ አሃዝ ወይ ደግሞ በተከታታይ ስለሆነ ትርጉሙ አያስፈልግም። እሺ፣ አሃዝ በዚህ እይዛለሁ ማለት ነው። አንድ በአማርኛና በተለመደው በእንትን አደርገዋለሁ። አንድ ያው አንድ ናት። ስም ደግሞ አሐዱ፣ ትርጉም ክልኤቱ፣ ሠለስቱ፣ አርባዕቱ፣ አርባዕቱ ወንጌላውያን፣ አርባዕቱ እንስሳ፣ አራቱ እንስሶች ማለት ነው። ሱራፌል ወኪሩቤል ይላል። አርባዕቱ ወንጌላውያን ይላል። ኀምስቱ፣ ስድስቱ፣ ሰባቱ፣ ስምንቱ፣ ተስዓቱ፣ አምስቱ፣ ስድስቱ፣ ሰባቱ፣ ሰመንቱ፣ ተስዓቱ ይላል። ተስዓቱ፣ ተስዓተ አርባሐ ይላል። 9 ወራት ማለት ነው። ያው ምሳሌ እንድትይዙ ነው። ጾረቶ ድንግል በከርሣ ተስዓተ አውራኀ ይላል። 9 ወር ኢየሱስ ክርስቶስን እመቤታችን 9 ወር ይላል በሆዷ የያዘችው ለማለት 9 ወር። እሺ፣ እንግዲህ እነዚህ ባለ አንድ ወይም ከ10 በታች ያሉት ናቸው። ከዚያ ይቺ 10፣ ዐሠርቱ፣ ዐሠርቱ ትእዛዛት ይላል። ምሳሌ ማለት ነው። ዐሠርቱ። ከዚያ ይችን እያደረግን ቀጥታ የቅድሞችን መደርደር ነው ማለት ነው። ይቺ ሁለት እያለ 19 ካለ በኋላ 20፣ 20 ይላል። ይቺ 20 ማለት 20፣ 20 ይላል። 20፣ 20። እሺ፣ 20 በምን እንያዛት? ይችን የተገለበጠች ለ፣ ለ እንዲህ ብትሆን፣ ይቺ ደግሞ የተገለበጠች ማለት ነው። ከዚያ ላይ እና ታች ማድረግ ነው። ለ ፊቷን ዙራ ማለት ነው። ያው 10 አንድ ናት፣ በቃ አንድ። ሌሎቹ በሙሉ ውስጥ ላይ ያሉት ፊደላት ናቸው። እንግዲህ ስድስት ጌ፣ ጊ፣ ዘጠኝ ጸ፣ እነዚያ ትንንሽ አንድ ሁለት ሶስት ብቻ ናቸው ፊደላት የማይመስሉ እንጂ እነዚያም የሮም ምናምን ፊደሎች የተቀላቀሉበት ነው። ከዚህ በኋላ ያሉት በሙሉ ግን 20 የተገለበጠች ለ ናት። 30፣ 40። አሁን ይቺ ራ ናት። ይቺ ሳ፣ 50፣ ይቺ 30 ትባላለች። በ30 ክረምት ተጠምቀ እንዲል 40፣ 40፣ አርብዓ ይላል። 50 ሀ ናት። አሁን ፊደል ፊደሎችን ብቻ። 60 ኘ ነው። 70 ሮ ነው። 80 ዠ ነው። 90 ን ነው። 100 የ ነው። አሁን እነዚህ ከላይና ከታች ማድረግ ብቻ ነው፣ ማልበስ። ሲጠሩ 50፣ ይሄ 60 አማርኛ ማለት ነው። 70፣ 80፣ 80 ወሰማኒተ ይላል። 88 ለማለት 70 ወክልኤቱ፣ 72 አርድእት ይላል። 72ቱ ተማሪዎች። 60፣ 660፣ 666 ይላል። የ666 ለማለት መጽሐፍ ቅዱስ ራዕየ ዮሐንስ ላይ ያለው። 50 ይላል። 90፣ ተስዓ፣ ይቺ ናት ትንሽ የምትለይ፣ ተስዓ ይላል። 100 ምዕት ይላል። አሁን እነዚህ በሙሉ እንዴት እንደሚደመሩ አሁን እዚህ ላይ ከ1 እስከ 9፣ ከ1 እስከ 9፣ 51፣ 52፣ 53፣ 59፣ 60፣ 69፣ 70 እያለ ይሄዳል። 100 ላይ ግን ዜሮ የለውም ስላልኳችሁ አሁን ይችን የምናስቀምጥበት የለውም። ዜሮ የሚባል ነገር ግዕዝ የለም። ምንድነው የሚያደርግ በውስጡ? ለምሳሌ 1000፣ 100 ሲባዛ 100፣ 100 ሲባዛ 100 10,000 ነው። ስለዚህ ይችኛዋን 100 እና ይችኛዋን 100 በውስጠ ታዋቂ አንድ አድርጎ ነው የሚያልፍ ግዕዝ። ከዚያ ምን ያደርጋል? ሁለቶች አንድ ላይ፣ ይሄ ምን ሆነ ማለት ነው? 10,000 ያደርገዋል ማለት ነው። አሁን 100 ብቻዋን ምንድን ናት ማለት ነው? ይቺ ሁለት ዜሮዎችን መጨመር እንደማለት ነው። ወይም ሲባዛ በ100 ማለት ነው። በቃ ሲባዛ በ100፣ በ100 ስናባዛ ዜሮ መጨመር ስለሆነ ሁለት ዜሮ፣ በ10 ስናባዛ ሁለት አንድ 10 መጨመር ስለሆነ በአስርዮሽ ነው የሚሄድ። ስለዚህ 100 ብለን ከጨመርንበት 100 100 አለ፣ ሲባዛ በ100፣ ሲባዛ በ100፣ ሲባዛ በ100 እያለ ይሄዳል። ከዚያ ይቺ አንድ 100 አለች። ከዚያ ሁለቱ ዜሮ ይጨመራሉ። ከዚያ ሁለቱ ዜሮ ይጨመራሉ። ከዚያ ሁለቱ ዜሮ ይጨመራሉ ማለት ነው። የአንድ ቤት፣ የአስር ቤት፣ የመቶ ቤት፣ የሺህ ቤት፣ የ10,000 ቤት፣ የ100,000 ቤት፣ የሚሊዮን ቤት፣ የ10 ሚሊዮን ቤት፣ የቢሊዮን ቤት። ስለዚህ ይሄ ምን ሆነ ማለት ነው? 1 ቢሊየን። ቢሊየን ምን ይለዋል? 10,000ን እንግዲህ መጀመሪያ 10,000 ጀምሮ ምን ይላል? እልፍ ብሎ ይጀምራል። እልፍ አእላፋት መላእክት እንዲል እልፍ። ከዚያ እ ስትረባ ምን? አእላፍ፣ አእላፍ። ይሄ ማለት በ100 ሲባዛ ማለት ነው። ይሄ 1 ሚሊየን አእላፍ ይባላል። ከዚያ እልፍ አለ። የዚች አብዛኛው አበዛዝ እልፍ አእላፋት። አሁን ይሄ ደብር ካለ ሲረባ ወደኋላ እናየዋለን። ያው እንደው ለምሳሌ ነው። ደብር ሲረባ በአማርኛ ደብሮች፣ በግዕዝ ግን አድባር። ስለዚህ አ ማባዣ ትሆናለች ማለት ነው። ስለዚህ እልፍ የሚለው አእላፍ ሲሆን ይበዛል ነው። ስለዚህ 100 በጨመረ ቁጥር እልፍ አእላፍ፣ አእላፋት፣ ምእልፊት፣ ምእልፊታት እያለ ይቀጥላል። ይሄ ብዙም ጥናት የሚጠይቅ ነገር ነው እንጂ እያባዙ በ100 በ100 በ10 በ10 እያለ መሄድ ብቻ ነው፣ ቁጥር መጨመር ነው። ዋናው ነገር ግን ዓመተ ምሕረት እንዴት ይጻፋል? ፊደላት እንዴት ይጻፋሉ? ለምሳሌ 2000 ሲል 2 ሺህ ብሎ ነበር የሚያስቀምጠው አንድ ብር እንደመጣች 2000 ዓመተ ምህረት ለማለት። ይሄ ጉራማይሌ ይባላል። ድብልቅልቅ ያለ ነው። ሺህ የሚባል ግዕዝ የለምና። ግን 2000 እንዴት እንጽፋለን ቢሉ እንዴት ይሆናል? ዓመተ ምህረት 1999 ቢሆን እንደ አማርኛው እንደ አረበኛው 19፣ ይሄ ቀጥታ 1999 ነው። 1999 ማለት ነው። በውስጠ ታዋቂ ግን 19 መቶዎች እና 99 ማለት ነው። ስለዚህ ግዕዙ እንደዚያ ነው የሚረዳው፣ 19 መቶዎች። ያውም አንዳንድ ሰዎችም ሲያነቡ 1999 የሚሉ ከግዕዝ አነባብ ያመጡት ነው። 1999 ሲል 1999 የሚሉ አሉ። እነዚያ ናቸው ትክክለኛ ማለት ነው። 1900 ሲል አሁን 19 ብለን 100 በግዕዙ ያው እየከፋፈልን ስንሄድ 100፣ ከዚያ ደግሞ 99፣ ከዚያ ይችን 19 እንዴት እናደርጋለን? 10 እና 9፣ ከዚያ 100፣ ከዚያ ይችን ደግሞ 99፣ 99 እና አድርጎ ያስቀምጣል ማለት ነው። ይሄ እንዴት ይሆናል የሚለውን በሚቀጥለው እናያለን።
እግዚአብሔር ከሁላችን ጋር ይኑር። ወስብሐት ለእግዚአብሔር።